ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ለማታውቁኝ ሰዎች ቨርሳቤል መላኩ እባላለሁ። የዘመን Travel Agent ባለቤት ነኝ። ሁሉ ሰላም ነው ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ትናንትና እንግዲህ ብቅ ብዬ ነበረ። ወደ ኤርትራ የሚሄደው፣ ከአዲስ አበባ ወደ ኤርትራ የሚሄደው የኢትዮጵያን አየር መንገድ cancel መደረጉን፣ ሙሉ በሙሉ በረራ እንደተቋረጠ ትናንትና መጥቼ አንዳንድ ሀሳቦችን share አድርጊያችሁ ነበር። ዛሬ ደግሞ እንደዚሁ ከ Ethiopian Airlines የወጣ መግለጫ ስላለ እሱን አነብላችኋለሁ። ከዛ በኋላ ደግሞ እናንተ ምን ማድረግ አለባችሁ፣ በምን መልኩ መጠንቀቅ አለባችሁ የሚሉትን ደግሞ ለመንገደኞች advise አደርጋለሁ ማለት ነው። መጀመሪያ የወጣውን መግለጫ ላንብብላችሁ። እንደዚህ ይላል። ያገኘሁት ከ Ethiopian Airlines የፌስቡክ ድረገጽ ላይ ነው ማለት ነው። የኢትዮጵያ አየር መንገድ ይላል መግለጫ። የኢትዮጵያ አየር መንገድ ከአቅሙ በላይ በሆነ ምክንያት ከዛሬ ጀምሮ፣ ዛሬ ማለት September 3 2024 ማለት ነው፣ ጀምሮ ወደ አስመራ ኤርትራ የሚያደርገውን በረራ ማቋረጡን ይፋ ማድረጉን ይታወሳል። ይህንን ውሳኔ ተከትሎ ክቡራን የአስመራ መንገደኞቻችንን ከማጉላላት ለመታደግ አስፈላጊውን ሁሉ የበረራ አማራጮች እያቀረብን ሲሆን፣ የመንገደኞቻችንን ፍላጎት መሰረት በማድረግ በተለያዩ አየር መንገዶች ወደ መዳረሻው የማድረስ ስራችንን ቀጥለናል። ከዚህ ጋር ተያይዞ ውድ የኤርትራ መንገደኞቻችን ወደ ዓለም አቀፍ የጥሪ ማዕከሎቻችን 6787፣ አንዴ ደግምላችኋለሁ፣ 6787 በመደወል እና 5 ቁጥርን በመጫን፣ okay፣ አሁንም አንዴ ደግመዋለሁ፣ 5 ቁጥርን በመጫን ለእናንተ ብቻ ተብሎ የተዘጋጀ ልዩ የጥሪ ማዕከል አገልግሎት ጉዟችሁን ለማቃለል ተዘጋጅቷል። ሌሎች ውድ መንገደኞቻችን ይህንን ወቅታዊ ጉዳይ እስክንፈታ ድረስ በ6787 ብቻ በመደወል የተለመደውን አገልግሎት ማግኘት እንደምትችሉ እያስታወስን፣ በዚሁ አጋጣሚ ለአስመራ መንገደኞቻችን ከአቅም በላይ በሆነ ምክንያት በተፈጠረው የበረራ መቋረጥ ለሚያጋጥማችሁ መጉላላት በድጋሚ ከልብ ይቅርታ እንጠይቃለን። የኢትዮጵያ አየር መንገድ የ Star Alliance አባል ይላል። Okay፣ እንግዲህ ይሄ በጣም ግልጽ የሆነ ነው። አሁን Ethiopian Airlines በጣም ብዙ የሆነ የስልክ ጥሪዎች ይቀርቡለታል ከተለያየ ቦታ ማለት ነው። ምክንያቱም በጣም ብዙ ሰዎች already ወደ አስመራ ኤርትራ ለመሄድ ትኬት ስለቆረጡ ማለት ነው። እንግዲህ ቁጥሩን already አንብቤላችኋለሁ። በዛ ቁጥር መሰረት በመደወል ምን ማድረግ እንዳለባችሁ ከአየር መንገዱ ጋር discuss ታደርጋላችሁ ማለት ነው። ያው ሁለት option ሰጥተዋችኋል። አንደኛ option ምንድን ነው? እኔ መሄድ አልፈልግም፣ በቃ I change my mind፣ አሁን መሄድ አያስፈልገኝም፣ በቂም ጊዜ የለኝም፣ የተለያየ የራሳችሁ personal ምክንያቶች ካሏችሁ ሙሉ በሙሉ ብሩ ይሰጣችኋል ማለት ነው። አይ መሄዴን አልተውም፣ ቀኑን ቀይሬ እሄዳለሁ የምትሉ ከሆነ ደግሞ በተለያዩ አየር መንገዶች በኤምሬትስ ወይ በ Turkish ባለው available በሆኑት አየር መንገዶች ይልኳችኋል ማለት ነው። ይሄንን ነው እንግዲህ የሚደረገው። Okay፣ አሁን እዚህ ላይ እኔ እንደ travel agent ነቴ ምን ሊያጋጥማችሁ እንደሚችሉ የማስባቸው ነገሮች ስላሉ እነሱን clearly ለእናንተ ነግራችኋለሁ። እንዴት መጠንቀቅ እንዳለባችሁም እነግራችኋለሁ ማለት ነው። ይሄንን ለሁላችሁ ነው ያው የምናገረው። ነገር ግን ዘመን Travel Agent ብላችሁ ትኬት ከኔ የገዛችሁ ደንበኞቼ ደግሞ እባካችሁን contact አድርጉኝ። አንዳንድ ሰዎች እኔ ራሴ እያየው contact እያረኳችሁ ነው። አንዳንዶቻችሁ ደግሞ ኢሜይል ደርሷችሁ contact እያረጋችሁኝ ነው። አንዳንዶቻችሁ ዜናውን ሰምታችሁ ነው ያላችሁት እና በጣም ጥሩ ነው። ሁላችሁም በየ agent ኦቻችሁ እንዲሁም በቆረጣችሁበት አየር መንገድ contact ማድረግ ይኖርባችኋል ማለት ነው። እንደነገርኳችሁ ኢሜይላችሁንም text ኣችሁንም ስልካችሁን በደንብ አድርጋችሁ ተከታተሉ ማለት ነው። Okay፣ አሁን it's not easy time፣ ቀላል ጊዜ አይደለም። በተለይ ወደ አስመራ ለመሄድ እቃ pack አድርገው ተዘጋጅተው፣ ለምሳሌ ዛሬ የሚሄዱ September 3 የሚሄዱ መንገደኞች ይኖራሉ። ነገ የሚሄዱ ሰዎች ሊኖሩ ይችላሉ እና አየር መንገድ ላይ ብዙ ትርምሶች፣ ብዙ ይሄ እንዴት ነው ብዙ ነገሮች ሊኖሩ ይችላሉ። ሰዎች አለመግባባት ሊፈጠር ይችላል። ዜናውን ሳይሰሙ ምንም ነገር ሳያውቁ የሚሄዱ ሰዎች ሊኖሩ ይችላሉ እና ይሄ ነገር ሊኖር ስለሚችል በተቻለ አቅም calm እንሁን፣ ተረጋግተን ለማነጋገር እንሞክር። Agent ኦችንም እዛ ሄደን እንደዚሁ እዛ የምትሰሩ agent ኦች ደግሞ ምንም ሳያውቁ ምንም information ሳይኖራቸው ሰዎች ስለሚመጡ በእርጋታ እየተመካከርን ይህንን ጊዜ ማሳለፉ ጥሩ ነው እላለሁኝ። ሌላ እንግዲህ አሁን አየር መንገዱ ጋር ትደውላላችሁ። ከዛ በኋላ በዚህ ቀን መሄድ እፈልጋለሁ ብላችሁ ቀኑን ታስተካክላላችሁ። ይሄ ነገር ሲሆን ብዙ ጊዜ ስህተት የሚፈጠረው ልንገራችሁ። አሁን እነሱ በጣም በብዙ stress ውስጥ ነው ያሉት። ብዙ ሰው ነው የሚደውልላቸው። ስለዚህ ትኬቱን ሲሰሩ ስህተት ሊፈጠር ይችላል። ስማችሁ ሊሳሳት ይችላል። የምትፈልጉበት ቀን ሊሳሳት ይችላል። ለምሳሌ የምትሄዱበት አንዳንድ ጊዜ ምን happen ያደርጋል መሰላችሁ? አንድ ሰው ለምሳሌ ከሳን ፍራንሲስኮ ተነስቶ አስመራ ሊሆን ይችላል የሚሄደው። ስለዚህ ከአስመራ አዲስ አበባ ይመጣል፣ ከአዲስ አበባ ዲሲ ይመጣል፣ ከዲሲ ሳን ፍራንሲስኮ ይመጣል። ስለዚህ ትኬቱ በሚሰራበት ሰዓት በተለይ እንደዚህ አይነት ነገሮች ሲፈጠሩ ማለት ነው፣ ትኬት መለወጥ አካባቢ ላይ ስትሆኑ ማለት ነው፣ ምን ሊፈጠር ይችላል? እዛ ያለው agent ሴት ወይም ወንድ እዛ የሚሰሩ ሰዎች ሊሳሳቱ ይችላሉ። ስለዚህ ከአስመራ ዲሲ የሚለውን ብቻ ሰርተው ሊሰጧችሁ ይችላሉ ማለት ነው። ከዛ በኋላ ሳን ፍራንሲስኮ የሚለው በ United Airlines ወይም በ Alaska Airlines የምትሄዱበትን እዛ ትኬቱ ላይ ላይኖር ይችላል ማለት ነው። ትኬቱ ላይ ከሌለ ደግሞ ያ ትኬት ሊያመጣችሁ የሚችለው እስከ ዲሲ ነው ማለት ነው። የሳን ፍራንሲስኮውን already book አልተደረገም ማለት ነው። ስለዚህ እንደዚህ አይነት mistake ኦች ብዙ ጊዜ ሲፈጠሩ ስለማይ ያንን ነገር ጥንቃቄ እንድታደርጉ ትደውላላችሁ። በዚህ ቀን ነው የሚሄደው ብላችሁ ቀናችሁን ትሰጣላችሁ። ትኬቱን እንደላኩላችሁ ኢሜላችሁን ወዲያውኑ ማየት አለባችሁ። መነሻችሁን፣ መድረሻችሁን፣ ስማችሁን፣ ቀኑን ትክክል መሆኑን ማየት አለባችሁ። ይሄ የአየር መንገዶች ወይም የ travel agent ኦች ኃላፊነት ብቻ አይደለም። Travel agent፣ አየር መንገድ፣ ተጓዡ ሰው አብረው መስራት አለባቸው። By the end of the day መጨረሻ ላይ ኤርፖርት ስትሄዱ የምትጉላሉት፣ ችግር ውስጥ የምትገቡት፣ በቃ ምን ይሻለኛል ብላችሁ በቃ በጣም ብዙ ነገሮች የሚፈጠሩት በሙሉ ሁሉን ነገር አምናችሁ ለ agent ኦቻችሁ ወይም ለአየር መንገዱ ስለምትተዉ ነው። ነገር ግን አብረን መስራት አለብን። ስለዚህ ዛሬ በጣም ብዙ እንዳልኳችሁ በጣም ብዙ ሰዎች ስለሆነ ወደ አየር መንገዶችም ሆነ ወደ agent ኦች የሚደውሉት ትኬታችሁን ስትመለከቱ ጥንቃቄ እንድታደርጉ ይህንን እንድታስተካክሉ ነው አደራ የምለው። በተረፈ ለብዙ ሰዎች share አድርጉት፣ ሰዎች ይጠቀሙበታል። ይሄ ነገር ባይፈጠር ደስ ይለኝ ነበረ። ኤርትራውያንም ኢትዮጵያውያንም እየገቡ በሰላም ጉዞ ቢኖር በጣም መልካም ነበር፣ ግን ሊሆን አልቻለም። ስለዚህ እነዚህን ጊዜያቶች እንግዲህ አብረን ተረዳድተን smoothly ሰዎች በሰላም ወደ አስመራም እንዲገቡ፣ አስመራም ያሉ ወደ ሌላ አገር የሚመጡ ደግሞ እነሱም በሰላም እንዲሄዱ ደግሞ የኛ ኃላፊነት ነው ብዬ አስባለሁኝ። ተባረኩ። ለብዙዎች share አድርጉት። እግዚአብሔር ቢፈቅድ በህይወት ብንኖር በሚቀጥለው ጊዜ በሌላ ነገር ደግሞ እንግዲህ ሌላ ሀሳብ ሲኖረኝ ተመልሼ ብቅ እላለሁ። መልካም ጊዜ፣ መልካም ቀን።